ይቅርታ አድርጊልኝና የቀበሌና የእድር መጽሐፍ አምጥቶ የአምላክ ቃል ነው።
መዝሙረ ነገስት።
ሌላሳ መዝሙረ ነገስት ላይ
18።
18። ሙሐመድ የተላከው ሱራ 42:7ን አንዴ ክፈትልኝ ክርስቲያን።
ላቭ ዛራ ማሌት ከእስልምና እንድወጡና
ከሌ ከሌ ከወለድ እያለ ይቅርታ አድርጊልኝና የቀበሌና የእድር መጽሐፍ አምጥቶ የአምላክ ቃል ነው።
ሰላም ሰላም፣ እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። እንግዲህ ይህንን ልቃሚ ስድብ አባት የሆነ ሰውዬ ሰምታችሁታል። ለቃላቴ በጣም ይቅርታ። መጽሐፍ ቅዱስን በዚህ በወረደ ሰውዬ እንዲህ ብሎ ሲነገር ስላላስቻለኝ ነው። ለማንኛውም ግን ይህ ሰውዬ በራሱ መጽሐፍ የሚያፍር እና በጻፈው መጽሐፍ ላይ ምንም የማይተማመን አቅመ ቢስ የሆነ ሰውዬ ነው። ቤቱን ዘግቶ እንደታሰረ ውሻ ከመጮህ ውጪ ምንም የሚያመጣው ነገር የለም። እና ተወያይ debate አድርግ ቢባል እንኳ አይ አይሆንም፣ በሴቶች ጭን ስር ውስጥ ተደብቄ ብቻ እንደታሰረ ውሻ ጮኻለሁ ከማለት ውጪ አንድ debate አላደረገም። So ይሄ ኡስታዝ መልስ መስጠትም አያስፈልገውም። ምክንያቱም ተራ ሰው ነው። እንግዲህ ቤቱን ዘግቶ እንደታሰረ ውሻ የሚጮህ ሰው ነው። ለማንኛውም ግን አንተ የአምላክ መገለጥ ብለህ ያዝከው መጽሐፍ ራሱ ከተለያዩ አፖክሪፋ ከሆኑ መጽሐፍቶች የተቀዳ መሆኑ ምን ያክል ታውቃለህ የሚለውን ነገር እንግዲህ የተወሰኑ ጥቆማዎችን እናሳያለን። ቁርአን ከቶማስ ወንጌል እንዲሁም ደግሞ የኖስቲዝም ንክኪ ካላቸው ከሐዋርያት ዘመን በኋላ ከተጻፉ ሌሎች መስመ ወንጌላት ላይ የተቀዱ በርካታ ታሪኮች በውስጡ አጭቋል። ለምሳሌ ያህል ሱራ ምዕራፍ 3:44 ላይ ቁርአን እንዲህ ይላል፣ ይህ ወደ አንተ የምናወርደው የሆነው ከሩቅ ወሬዎች ነው። መርየምንም ማን እንደሚያሳድግ ብሮቻቸውን ለዕጣ በጣሉ ጊዜ እነሱ ዘንድ አልነበርክም፣ በሚከራከሩም ጊዜ እነሱ ዘንድ አልነበርክም ይላል። ማርያምን ለማሳደግ ዕጣ ስለመጣጣሉ የያዕቆብ ወንጌል ወይም የማርያም ልደት የተሰኘው መጽሐፍ አስቀድሞ ተርኳል። እንዲህ ይላል፣ ጸሎቱንም ከፈጸመ በኋላ በትሮቹን ዕጣ ለማውጣት የሚያገለግሉ ይዞ ወጥቶ ሰጣቸው። ነገር ግን ምልክት አልነበራቸውም። ዮሴፍን በመጨረሻ በትሩን ወሰዱ ይላል። ቁርአን በዚህ ተረት መጽሐፍ ውስጥ የሚገኘውን ታሪክ በመውሰድ መለኮታዊ መገለጥ አስመስሎ አቅርቦታል። በተጨማሪም ደግሞ ሱራ 3:37 ላይ የጌታ እናት ማርያም በቤተ መቅደስ ስለማደጓና መላእክት ይመግቧት እንደነበር የሚናገረው ታሪክ ከዚህ የያዕቆብ ወንጌል ወይም የማርያም ልደት በሚባል ከሚታወቀው የአፖክሪፋ መጽሐፍ የተወሰደ ነው። ከዚህ በኋላ አንተ ራስህ ቁጭ ብለህ ከኛ ትማራለህ ማለት ነው።
ሰምተሃል እባክህ።
አይሰማኝም።
መዝሙረ ነገስት።
ሌላሳ መዝሙረ ነገስት ላይ
18።
18። አንደኛ መዝሙረ ነገስት ነው። ሁለተኛ መዝሙረ ነገስት?
18።
አሃ፣ እድሜህ ግን 18 ዓመት ሞልቶታል።
አብረን እናየዋለን። እሱን ምን ነው ለምን ፈራህ?
እስኪ ከፍ ላድርግህና መዝሙረ ነገስት የሚባል መጽሐፍ እስቲ ከመጽሐፍ ቅዱስ ነው ብለሃል፣ አሳየን እስቲ መዝሙረ ነገስት የሚባል።
አየህ እንዳለ ታውቃለህ። ፈራህ።
Anyways፣ እንስማማ እኮ እንስማማ፣ ችግር የለውም።
እንዳታስወጣኝ። ለማንኛውም አሳይሃለሁኝ። እሺ።
እሱ ተስማማሁልህ። ልትል የፈለግከው ስለገባኝ ማለት ነው። ልትል የፈለግከው ስለገባኝ ችግር የለውም። ተስማማሁልህ።
እንደሚበልጥ ገብቶሃል እኮ ዝም ብለህ ነው።
ቆይ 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 አሁን ትቀጥልና
አንተ ጎበዝ ነህ፣ ግን ክርስቲያኖችን እስልምና እንዲያውቁ እያደረግክ ስራ።
ቆይ አንተ idiot አዳምጥ። ሌላ ፖለቲካ አትስራ። Son of ሙታ። አሁን ትከፍትና ሙሐመድ እዛ ላይ ከነቢያቶች ይበልጣል ያለበትን
ታነብልኛለህ መጽሐፍ ቅዱስ እና ታነብልኛለህ።
ክፈትና ሳይ፣ ክፈትና ሳይ። ሙሐመድ ከነቢያቶች እበልጣለሁ ያለበትን ክፈት፣ ክፈት፣ ክፈት።
እንዴት እየገባለሁኝ አሁን እሺ፣ እንዳታስወጣኝ አሳያለሁኝ፣ እንዳታስወጣኝ።
ክፈት እኮ ክፈተው።
እሺ።
Okay ተስማማሁልህ። ና ና ና ና፣ ለምን ወጣ? ና ተመልሰህ ግባ። እንዳታስወጣኝ ብሎ ወጣ ማለት ነው። Mood ሊይዝ አራዳው አንተ፣ እኔ ፋራ ልሆን ማለት ነው።
አጠቃላይ ለዓለም የተላኩት። ይህ ደግሞ ከሁሉም የሚበልጥ ያደርጋቸዋል።
ሙሐመድም ለአካባቢውና ለመካ አካባቢ ብቻ ነው።
ግን እኔ አንድ ጥያቄ ነበረኝ።
ቆይ ሙሐመድ የተላከው ቆይ Please፣ እሱን ጠይቀሃለሁ ገና።
ክርስቶስ ወደዚህ ምድር የመጣው ዓላማው ምን ነበር?
ሙሐመድ የተላከው ሱራ 42:7ን አንዴ ክፈትልኝ ክርስቲያን፣ ቃል ክፈትልኝ አንዴ። ሙሐመድ የተላከው ለዓለማት ሳይሆን እንደውም ለመካና በአካባቢዋ ዙሪያ ላሉት ነው።
እንደዛ የሚል የለም።
ላሳያ ካሳየው ስለዚህ ፉርሽ ይሆናል ማለት ነው የተናገርከው።
ምንም ፉርሽ አይሆንም። ፉርሽ አደርገዋለሁ። አንተ እኮ ያለ እውቀት ነው የምታወራው።
አውሸየው ማን በእውቀትና ማን ባለ እውቀት እንደሚያወራ እናያለና።
Okay፣ 42:7። እንደዚሁም look፣ እንደዚሁም የከተሞች እናት የሆነችውን በቅንፍ የመካን ሰዎች በአካባቢዋ ያሉትንም፣ look፣ በአካባቢዋ ራራ ቤት ባሉትን በመካ አካባቢ ያሉትን ልታስፈራራ የመሰብሰቢያውንም ቀን በእርሱ ጥርጣሬ የሌለበትን ሲሆን ልታስጠነቅቅ አረብኛ በሆነ ቃልን ወደ አንተ አወረድን። እኛ በአካባቢዋ አይደለንም፣ አረብኛም አናቅም። ይሄ ለማን ነው የተወረደው? በመካ እና ለመካ ዙሪያዋ ላሉ አረብኛ ለሚችሉ ሰዎች ሙሐመድ የተላከው። ስለዚህ በላይ አደርገውም ይሰማል ባቢ?
ሁለት ስንት ላይ ነው አሁን ያነበብከው?
42:7።
አያት ኑህ ላቭ በርቶላችሁ እንደ ቃል እንደ ፕሪንስስ አያት ኑህ ላቭ ዛራ ማሌት ከእስልምና እንድትወጡና እንደዚህ ተደርድራችሁ ክርስትና ደግሞ እንድትማሩ እንደዚህም ደግሞ ለሌሎችም ደግሞ ምክንያት እንድትሆኑ ለሌሎችም በየጊዜው ምክንያት እየሆናችሁም ስለሆነ እግዚአብሔር የተመሰገነ ይሁን። በርቶላችሁ